ከጅግጅጋው ጥፋት ጀርባ ሐምሌ 28 ቀን 2010 ዓመተ ምህረት የሃይማኖት ተቋማትን በማውደም ሀገርን የማፍረስ ሴራ፣ የፖለቲካ ኪሳራ በደረሰባቸው ጥቂት አምባገነን ግለሰቦች በሐምሌ 28 ቀን 2010 ዓመተ ምህረት በጅግጅጋ ከተማ ተፈጽሟል። የተለያዩ ሃይማኖት ተከታዮችን እርስ በእርስ በማጋጨት ሀገርን የማፍረስ ሴራ።
የኛ ሕዝብ ያላሰበው ድንገተኛ በጣም አስደንጋጭና ዘግናኝ ድርጊት ነው።
መንስኤው ፖለቲካዊ ይመስላል። ፖለቲካዊ ሃይማኖቶች እንዲጋጩ አገሪቱ እንድትፈርስ የሚፈልጉ አካላት ናቸው ብለን ነው የምናምነው።
በገንዘብ የተደራጁት ሃይማኖታችን አይወክልም፣ ብሔራችን አይወክሉም።
ግሬደር ታዞ እንዲፈርስ ሙሉ እቃ ባለበት ሰዎች መጥቶ የዘረፉ እቃ የጫኑ ይመጣሉ፣ ይወስዳሉ። እንዲታረስ ተደረገ ሙሉ ግቢው።
ወንጀል ፈጻሚዎች ለሕግ ቀርበው በሕዝቡ ፊት እንዲታዩ እንፈልጋለን። በአንደኛው በቃ ሁሉ ነገር፣ ምክንያቱም ዛሬ ይሄ ነገ ሌላ ወገናችን እንደዚህ ያደርጋሉ። በቃ
የጥቂት ቡድን ሴራ ነበር።
የስልጣን መባለግ እንዲሁም የሰብአዊ መብት ጥሰት እንደ መጥፎ ምሳሌ ሆኖ ምነሳ ነበረ።
የጥቁር አሻራ ቀን ዜጎች በዘር፣ በቀለም፣ በቋንቋና ባላቸው እምነት የተነሳ ያለምንም ጥፋታቸው የሞት ማዕበል ወርዶባቸዋል። ሐምሌ 28 ቀን 2010 ዓመተ ምህረት የጨለማው ቀን ጅግጅጋ። ለዓመታት ሲሰበክ የነበረው የጥላቻ ትርክት የፈነዳበት፣ የሞት ድግስ በዜጎች ላይ የተፈጸመበት ፍጹም የጭካኔ ማዕበል።
ሐምሌ 28 2010 ዓመተ ምህረት የነበረው ሁኔታ ሰበካ ጉባኤ ስብሰባ ነበረን እዚህ ካቴድራል ውስጥ 3 ሰዓት ከሩብ አካባቢ ሰበካ ጉባኤ ስብሰባው በተለያዩ የአባላት አለመሟላት ምክንያት ቀርቶ ልንበተን ስንልክ የሰላማዊ ሰልፍ ድምፅ ሰማን። አልፎ አልፎም ድንጋይ ውርወራዎች ተጀምረው ነበር። ከዚያም ወጣ ብለን ስንመለከት የመከላከያ ሰራዊት አባላት ይሁኑ አይሁኑ እኛ የምናውቀው ነገር የለም። ብቻ ልብሱ ወይም ደግሞ ሚሊተሪው ግን የመከላከያ ነው። እሱን ለብሰው መሳሪያም ይዘዋል። ብዙ ወጣቶች ሰልፍ አድርገው ይከተሏቸው ነበር። እስከ ላይ እስከ ጉምሩክ ተከትለዋቸው ይሄዱ ነበር። እዛ በኋላ የጥይት ድምፅ ሰማን። ከዛ በተከታታይ ድንጋዮች በአራቱ ማዕዘን የቤተ ክርስቲያኑ ክፍል መደብደብ ጀመሩ፣ መወርወር ጀመሩ። እኛም ቁጭ ብለን ለተለያዩ አካላት የምናውቃቸዋለን ያልናቸው ለመንግስት ቅርብ ናቸው የምንላቸው ሰዎች ስንደውል መፍትሄ ጠፋ።
በአጠቃላይ ሰብአዊ የሆነ ድርጊት ተፈጽሟል። ይሄ ግን ሃይማኖትን መሰረት ያደረገ ሳይሆን ፖለቲካ ነክ የሆነና በሀገር ደረጃም ከፍተኛ ቀውስ ለመፍጠር ታስቦ ታልሞ መንግስትና በመንግስት በጀት የመንግስት ወታደር ከተማዋን ያጠፋበት ሁኔታ ነው እንጂ ከዚያ በፊትም መቻቻሉ አለ።
የኛ ሕዝብ ያላሰበው ድንገተኛ በጣም አስደንጋጭና ዘግናኝ ድርጊት ነው። ጉዳዩን ከዛ በኋላ ነው እኛ ማወቅ የቻልነው። ሲቀመር፣ ሲደገስ፣ ሲዶለት ከርሞ ነው በእኛ ላይ ያንለት ሁኔታው በዛ መልኩ የተፈጸመውና እስከ መቼም ድረስ ከጠባሳው ከህሊና የማይለቅ የማይፋቅ ከፍተኛ ሰብአዊ ጥሰት የተካሄደበት ድርጊት ነበረ።
የግለሰቦች በአልፎ አልፎ በየአካባቢው እንደሚከሰተው እንደ ግጭት ወይም ደግሞ የተለያዩ መንስኤዎችን ይዞ የተነሳ ነገር ነው የመሰለን እንጂ መንግስታዊ መዋቅርን የጨመረ ስላልመሰለን ለመንግስት አቤት ለማለት በተለያዩ የሚታወቁ ሰዎችም ለመሞከር ቤት ውስጥ ነበር ወይም ቢሮ ውስጥ ነበር።
የሚታዩ ፊት ለፊት ያለው ቤት ማለት ነው። ነገር ግን ኃይሉ እየጨመረ መጣ። መጨረሻ ላይ ገብተው ቤቱን ሰብረው እኛንም ደበደቡን። የደብሩ አስተዳዳሪ አሁን ዛሬ የሉም በዚህ አካባቢ፣ በኃይለኛው በክፉ ድብደባ ተደብድበው ወደቁ። እንዲሁም እኔም እዚህ ላይ እንደምታየው ይሄ ተሰፍቶ ነው ተሰበረ። ያንን ወዲያው ወደቅን።
በህወሓት ይመራ የነበረው ስርዓት በሶማሌና በክልሉ የሚኖሩ ብሔር ብሔረሰቦች ወይም ሀበሻ ብሎ በዘልማድ የሚጠሩ ብሔረሰቦች ከፍተኛ በደል ነው ያደረሰው። ለምሳሌ የመጨረሻ ማሳረጊያ የበደሉን ማሳረጊያ ልናገርና በሐምሌ 28 በሶማሌ ክልል ላይ ተደግሶ የነበረው ጥፋት የህዝቡ የሶማሌ ህዝብ መልካም አመለካከት ስለነበረው ለሌሎቹ ብሔረሰቦች ነው ጉዳቱ ሊቀንስ የቻለው እንጂ ለብዙ ወራቶች በህወሓት መኳንንቶች ከፍተኛ ጥፋት ለማድረስ ነበር የተደረገው ሙከራ። ሆኖም መጠነኛ ጉዳት በህዝባችን ላይ ደርሷል።
መጥተው ሲሰበሰቡ ወጣቶች ባካችሁን ምን አድርገናችሁ ነው ብለን ስንጠይቅ ምክንያቱን ስለማናቅ ለግድያ የመጡ ናቸው። እንደገና የተወሰኑት ርኅራሄ አድሮባቸው መገልገል ጀመሩ። ከዚያም እነሱ ቁጭ እንዳሉ ከገጠር በመኪና ተጭነው የመጡ ሌሎች ነዳጅ ይዘዋል። ቤተክርስቲያኑን ለማቃጠል ነው። መጨረሻ አካባቢዎቹ ብታዩቸው ታድሰው ነው አሁን የተቃጠለ ነው አካባቢው። ቤታችሁ ሁሉ የተቃጠለ ነው። ትምህርት ቤት ነበረ፣ ዘመናዊ ትምህርት ቤት ነበር። ይህም ተሰብሯል። ቤተክርስቲያኑን በብረት ቁልፉን ሰብረው መስታወቶቹንም ሰባብረው ነዳጅ በማርከፍከፍ አቃጠሉት። እኛ ውስጥ ነበርን እዚህ ላይ። መጨረሻ ማምለጫው በጣም አስቸጋሪ ነበር። ያው የእግዚአብሔር ሁኔታ እኛ እንደምናምንበት እግዚአብሔርም እሱ የራሱ ችሎታ ነው ያወጣን እንጂ በጭራሽ ለማምለጥ በጣም ከባድ ነበር። አስተዳዳሪው ተመትተው ሲወድቁ ማዳንም ስለማይቻል እኛ ራሳችን ይዘን የካቴድራሉ አቃቢትና እንዲሁም ደግሞ ካህናት ነበሩ ወደ ወጣን። እኛን ተከታትለው ለመያዝ ቢሞክሩ የነበሩ እኛ ወጣቶች ክርስቲያኖች ነበሩ፣ እነሱ ተቀላቀልን። በዚህ ሁኔታ ያው እግዚአብሔር ነፍሳችን ሊያተርፈን ችሏል።
3 ሰዓት ላይ ስራ ነበርን። ሳናስበው ያልገመትነው ልዩ አካል ልዩ ኃይልና ልዩ ኃይል ፖሊስ ማለት ነው። የልዩ ኃይል ፖሊስና ሌሎች ግለሰቦች ሳናስበው መጥተው ነው አካባቢውን የወረሩት። ይህ መስታወታችንን እንደ አዲስ አሰርተን ነው ተዘርፏል። በሩን ሰብረው አገልግሎት ላይ እያለን ነው እየተቀጠቀጥን እየተደበደብን። ያው ያለውን ነገር መንግስት ፌዴራልም ያውቀዋል። በጣም ብዙ ጉዳት ነው የተጎዳ ነው። አጠገባችን ሴት ልጅ አይኗ የጠፋ አለ። ጓደኞቻችንም እዚሁ ድንገት እንከላከላለን ሲሉ አይናቸው የጠፋ ልጆች አሉ። እግራቸው የተሰበረ አለ፣ እጃቸው የተሰበረ አለ። በጣም ከፍተኛው ተጽዕኖ እንዳውም እዚህ መንገድ ላይ ነው የተፈጠረው እና ተጎጂ ነን። የንብረት ተጎጂ ብቻ ሳይሆን የአካልም የአእምሯችንም ተጎድቷል።
በሐምሌ 28 ጋር በተያያዘ ጅጅጋ ከተማ ላይ ደግሞ በሶማሌዎች ላይ ብቻ ሳይሆን ከሶማሌ ያልሆኑ ብሔረሰቦች በተለይም ደግሞ ሌሎች እምነት ያላቸው ሰዎችን የመግደል ሁኔታዎች ተፈጽሟል እና በአጠቃላይ የሶማሌ ክልል እንደ መጥፎ ተምሳሌት በኢትዮጵያ ውስጥ ስለነበሩት የአስተዳደር ብልሽነትና የስልጣን መባለግ እንዲሁም የሰብአዊ መብት ጥሰት እንደ መጥፎ ምሳሌ ሆኖ ምነሳ ነበረ።
ግፈኞች ባደራጇቸው ህገወጥ ቡድኖች የዜጎች ሕይወት እንደ ቅጠል ረግፏል። ቤተ እምነቶች ጋይተዋል። የጭካኔ ጥግም ያለማንም ከልካይነት ተፈጽሟል። ሐምሌ 28 ቀን 2010 ዓ.ም ጅግጅጋ፣ የጨለማው ቀን፣ የግፈኞች የዓመታት ዕቅድ ማሳረጊያ።
ቅንብር ነው አጠቃላይ። ምክንያቱም መንግስታዊ ባይሆን ልዩ ኃይል በመኪና በራሱ መኪና ሰብሮ ገብቶ እንዲያቃጥሉ አያስተባብርም። ለመከላከል አቤት የሚሉንና የሚከላከሉ ወጣቶችን በጥይት ተኩሶ አይመታም ነበር። ይሄ ተደርጓል ሚካኤል ላይ። እዚህ ላይ ወደ አምስት ሰዎች በእሳት ተቃጥለው ሙተዋል። አንዱ ካህን፣ አንድ አባት መነኩሴ አባ ገብረ ማርያም ይባላሉ፣ ቀሲስ ክፍለ ማርያም ይባላሉ። እዚህ የተቃጠሉት ካህን ናቸው። እንዲሁም አንድ የአብነት ተማሪ ወጣት በእሳት ተቃጥሎ ሙቷል።
በተረፈ የተገደሉት እዚህ ተገድለው የቀሩት ምእመናን ቁጥር ይሄ ነው ማለት አይቻልም። ምክንያቱም እንኳን እነሱን ልንቆጥር የእኛን ሕይወት ማውጣቱ በራሱ መንግስትም ስላልደረሰልን በጊዜው የደረሰልን አካል ስላልነበረ ከባድ ነበረ።
በእለቱ እንግዲህ በክልል ደረጃ ከ10 ወይም 11 አብያተ ክርስቲያናት ናቸው የተቃጠሉት።
ያላረፈ ልብ፣ ያልታበሰ እንባ፣ ሰው እርሙን አውጥቶ ወገኑን ያልቀበረበት በደልም በወቅቱ ተፈጽሟል።
ሐምሌ 28 ባለቤቴ ለስራ ነበር የሄደው እና እዚህ የፋሲካ መጥተው ነው የሄዱት። ብቻ የዛ ቀን ያው ገጠሩ እንትን ነው የሚሰሩት የነበረው እና ያው ሲደውሉ ስልካቸውን መደወልም አልቻሉም። ኔትወርክ የለበት አካባቢ ነበረ። እኛም ለማሳወቅ ተጠለሉ ለማለት አልቻልንም እና ከባድ አደጋ ነው የደረሰባቸው። እንደነገሩ ያስረዳንም የለም፣ እስካሁን የጠየቀንም የለም። እና ከሱ ጋር የሚሄደው ልጅ የተወሰነ ሰዓት የረብሻው ሰዓት ደውሎልን እንዲህ እንዲህ ነው ጅጅጋ እንዲህ ያለቀች ነው ብለን ነገር ነው። መልሰው ስልካቸው አልደወሉንም። በቃ እነዚህ ልጆች ዝም አይሉም፣ የሆነ ነገር ቢከሰትባቸው ነው የሚል ነገር አሰብን። ስናፈላልግ ማንም አየሁ የሚለን ጠፋ። ብናገኛቸው ስልክ አጣን። በቃ የህጉ ሁኔታ ከባድ ነበር የዛኔ። ብቻ እስካሁን ቀልድ እየመሰለን ነው ያለ ነው። ሁኔታቸው የመጡ ልጆች ተርፈው የመጡ ልጆች ናቸው የነገሩን በሳምንቱ ማለት ነው። ያፈላለግን ባብሌ ሁሉ ዘመድ ሁሉ የሚመጡ ልጆች ከዛ መስመር ሲመጡ እንደዚህ አይነት ቦታ መጣችሁ ወይ እንደዚህ አይነት ሰራተኞች ነበሩ እያሉ ማንም አየሁ የሚለን ጠፋ። የተረፉ ልጆች ብቻ መጡ በሳምንት ቀዳሚው ምናምን። ከዛ እንዲህ እንዲህ እነሱ ተከስቶባቸዋል የሚል ነገር በእነሱ አፍ ብቻ የተረዳ ነው። ምንም ያስረዳን ሰው የለ ከዛ ውጭ ብቻ እሺ ሂዱና ያለንበት ያሉበት ቦታ የሞቱበት ቦታ ቢያንስ የወደቁ ቦታ አሳዩን ብለን ፖሊስ ኮሚሽን ተመላለስን። ምንም ለውጥ አላየንም። እንደውም ያሾፍብን ነበር የዛ ሰዓት። እግዚአብሔር አንተ ስማ ብለን ቁጭ አልን። በቃ ያደረግነው ነገር የለም። ሬሳ አላገኘንም። ብናገኝ ትልቅ ጸጋ ነበረ። እውነት አላገኘንም። የት እንደወደቁ አናቅም። ራሱ የጣሏቸው ይቀሯቸው አናቅም፣ አናቅም እውነት። አይቀበርከው ሰውና ያልቀበርከው ሰው እኩል አታምንም። ያለ ይመስልሃል ሁልጊዜ ስታየው ያ ሰው ቆመ ካላስቀበርክ አታምንም እውነት።
በጅግጅጋ ከተማ የተቋቋመው የሐምሌ 28 ተጎጂዎች የሰላምና የፍትህ ማህበር ከሁሉም ከክልሉ አካባቢዎች አሰባሰብኳቸው ያለው መረጃ እንደሚያሳየው በጥይት፣ በገጀራ፣ በድብደባና ተቃጥለው የሞቱ ሰዎች ቁጥር 21፣ 3 ሰዎች የአይን ጉዳት፣ 19 ሰዎች የእጅና እግር መሰበር፣ 28 ሰዎች ከአንገት በላይና ሌሎች የአካል ጉዳቶች እንዲሁም ከ22 ሴቶች በላይ የአስገድዶ መደፈር አደጋ የደረሰባቸው ሲሆን ከእነዚህም ውስጥ አንድ የባንክ ሰራተኛ በዚህ ምክንያት ራሷን እንዳጠፋች የማህበሩ መረጃ ያሳያል።
ቤተክርስቲያኒቱ መተኪያ የሌላቸው ቅርሶቿን አታለች። ምናልባትም እንደ ንብረት ሲገመት ከ300 ሚሊዮን በላይ እንዲያው ይሄም እንግዲህ በሰው ሕሊና የሚታሰበው ነገር ነው። ያን ያህል አጣለች፣ ተደፍራለች። ምእመናን ደግሞ እንግዲህ ከቤተ ክርስቲያን ሲወጡ የዚህ ከተማ አማኞች፣ ሌሎችም ቦታ ያሉት ምእመናን ቤታቸው ተዘርፏል፣ ንብረታቸው ተወርሷል፣ ተደፍረዋል። ያጣነው ነገር ይሄ ነው ተብሎ ሊገመት የሚችል ነገር አይደለም። ከባድ ጉዳት ነው የደረሰብን።
ያው በሐምሌ 28ቱ ጥቃት ያው ሐምሌ 28 ብቻ አልነበረም በወቅቱ ጥቃት የነበረው። ሐምሌ 28፣ 29፣ 30 ያው መከላከያ እስኪገባ ድረስ የተለያዩ ጥቃቶች ነበሩ እና እኔ የተመታሁትኝ ያው ህብረተሰቡን በማገልገል ላይ እያለው ነው ያው ጥቃት የደረሰብኝ። ለዛውም ይሄኛው አይኔ ነው የተመታሁትኝ።
እና ድርጊቱ የታወቀ ነገር ነው። አንድ ሃይማኖታዊ ጥላቻ ያላቸውና የራሳቸውን አክራሪነት እርምጃ መውሰድ ይፈልጉ የነበሩ አካላት ክፍተቱን ተጠቅመው ሙሉ ኃይላቸውን ተጠቅመውብናል ማለት ነው። በሙሉ ኃይላቸው ተጠቅመዋል። መንስኤው ፖለቲካዊ ይመስላል። ፖለቲካዊ ሃይማኖቶች እንዲጋጩ፣ አገሪቱ እንድትፈርስ የሚፈልጉ አካላት ናቸው ብለን ነው የምናምነው። ምክንያቱም የእስልምና ሃይማኖት እስልምና በበዛበት አካባቢ በክርስትናው ላይ ተጽዕኖ ሲያደርስ፣ ስደት ሲያደርስ፣ ግድያና ቃጠሎ ሲያደርስ ክርስቲያኖች በበዙበት እስልምናው እንዲህ እንዲደረግና የሃይማኖት ጦርነት ሀገሪቱ ላይ ተነስቶ ሀገሪቱ እንድትፈታ፣ መንግስት አልባ ህዝብ አልባ እንድትቀር የሚፈልጉ አካላት የፈጠሩት ድርጊት ነው ብለን ነው የምናምነው ማለት ነው።
በወቅቱ እርዳታ በመስጠት ላይ ነበርኩኝ። ማለትም የተጎዳውን ማህበረሰብ ቤት ውስጥ ምንም ነገር የለም። እርዳታ በመስጠት ላይ እያለው በምን እንደመታኝ አላውቅም። ወታደሩ በምን እንደመታኝ ራሴ ስቼክ ነው የወደኩትኝ። በአፈሙዝ ይምታኝ በእጁ ይምታኝ በምን እንደመታኝ አላውቅም። እና በዛን ሰዓት ራሴ ሳትኩኝ። ያው ሕክምና ወረቀቱም አለ፣ refer ወዲያው ይሄኛው አይንህ በወቅቱ አይሰራም ነው የተባልኩትኝ። ያው እዚህ ሪፈራል የጅጅጋ ሪፈራል ሆስፒታል ይሄኛው እንዳይጎዳ ግን ሕክምና ያስፈልግሃል። ይሄኛው ሙሉ ለሙሉ ያው ስለተጎዳ ይሄኛው ደግሞ እንዳይጎዳ የማየት እንትኑ እንትን እንዳይል ሕክምና ያስፈልግሃል የተባልኩትኝ። እና በወቅቱ የት ነው የሄድኩትኝ? ሪፈራል ተጽፎልኝ ሚኒሊክ ነው የሄድኩትኝ። ያው ሚኒሊክም ላዩ ላይ ያው ወረቀቱ ላይ አለ። ጉዳቱ መነጽሩ ስለነበረ መነጽሩ ገብቶ ነው የሰነጠቀው። እንደዚህ ነው የሰነጠቀው። ከብሌኑን ጨምሮ እስከ body ው ነጩን body ድረስ የተሰነጠቀው። አይኔ አያይም፣ በፍጹም አያይም።
ከፊት ለፊት የነበሩትን ሱቆች የነበሩ ሱቆች አንድ አልቀረም። ሃይላንድ ድንጋይ ቢያጡ ድንጋይ በፓትሮል ሙሉ ነበረ። በፓትሮል ሙሉ እኛ እዛ ጋር ስንደርስ ማለት ነው ማንም አልነበረም። የተወሰኑ 10 የሚሆኑ ልጆች ነበሩ እዛ ውስጥ የነበር ነው። ሲቀጥል የቄርቆስ ተማሪዎች ነበሩ፣ ድራማ የሚያጠኑ ልጆች። እነሱን በቤት ውስጥ ቋጥረን የትልቅ ድስት ነበረ። እዛ ድስት ውስጥ ነው ገብተው እንዲያመልጡ የተደረጉት። በኮርኒስ ውስጥ ያመለጡ ልጆች አሉ።
ለብዙ ዘመናት የታገለ ወንድሜ ሻምበል ይሄንና ይሄን ያገኘ ነው። እንዲሁም ከዛም በኋላ ማለት ነው እኛ ሬሳውን በአካል አይተን ስንሄድ ሕክምናም ያሉት አካሎች ብዙሃኖቹ የእነሱ ስለሆኑ እናወጣላቸዋለን ብለውን የወንድማችን ሬሳ በአይን አይተን ከ50 ሰው ጋር ተቀብረዋል። አንድ ግለሰብ አይደለም መሳሪያ የያዘ አካል ሬንጀር አውልቀው ለብሰው እነሱ የሸፈቱበትን ማለት ነው። ነገኛ ምን አይነት chance አለን ወይስ የመኖር እድላችን ምንድን ነው?
እኛ ምግብ አይደለም የምንፈልገው፣ ብዙ ቁስል አለብን። ሬሳውን እራሱ አላገኘንም። ብዙ ሰው አሁን አለ ሬሳ ያጣ የለም፣ ሞቷል፣ ተመቷል፣ አሳፍረናል፣ ሆስፒታል አስገብተናል። ሬሳቸውን እንኳን አላገኘንም። ሁላችንም አሁንም ቁስለኛ ነን። ይሄ ነገር በአጭር ነገር ሳይሆን ጥሩ ነገር በሆነ ቦታ ላይ እንዲቋጭልን ነው የምንፈልገው። ፍትህ ነው እኛ የምንፈልገው።
ሚካኤል ተረበሸ ሲባል ሚካኤል ለማጥፋት ስመጣ ግርግር አለ ብዬ ስመጣ ሚካኤል ለኮሱት ይሄንን ማለት ነው። እሱን ሲለኩሱት እኛ ወደ ሚካኤል እንዳይገቡ ድንጋይ ለመወርወር በዚህ ወጣው ለመከላከል ሚካኤልን 30 አንሆንም ልጆች። የዛኔ ወጣቱ እንደተበተነ ነው። እንደዚህ አይደለም፣ ማንም የለም። ወጣን። እኔ ወጣቱን እኔ ያስተባበርኩት ወንዶች ይዣቸው ወጥቼ ከዚህ ጋር የመለስ ናቸው። ሁለቴ መለስ ናቸው። በመኪና ሞከሩት፣ መለስ ናቸው። በሶስተኛው ወጥተን ስናባረራቸው ወጥተው የከተማ ፖሊስ መጥተው ማለት ነው ስናቅታቸው ለ30 ከሚካኤል ጋር ሆነን ነው ያሸነፍናቸው። ለ30 እንኳን አንሆንም። እዛ ጋር ተደርድረው ወጥተው አቀባብለው የከተማ ፖሊስ ነው አሁን የሰለጠኑት አሉ የከተማ ፖሊሶች ትንንሾቹ አቀባብሎ ድንጋይ ለሚወረውረው መሳሪያውን ሰጥቶ አይን እያየን ያስተኮሰብኝ እቺ ነች እንደዚህ የምትለው አስተኮሰብኝ። ከዛ በኋላ ሕክምና ካራማራ ሄድኩ። ካራማራም ቅዳሜ ገባው እስከ ሰኞ ሳልታከም ሰኞ ያለ ማደንዘዣ ሰፉኝ። በእግሬ ነው የመጣሁት ያለቀስኩ።
ተያያዝኩ። ሲያያዘ ከኋላ ጓደኛዬ ነው ሞት። የት ይሁን የት ይኑር አናውቅም። ገና ደግሞ ሬሳችን ደግሞ አልተቀበረም። ልክ እነሱ ተዘጋጅተው ነው የገቡ። ከዛ አልፈው ተርፈው ደግሞ ንብረታችን ከዛ ወደ ቤተክርስቲያን ሄድ። ቤተክርስቲያን ስንሄድ ደግሞ ልክ በመሳሪያ ሲያካፉ የነፍስ አባታችን ገለው ራሱ በቤንዚን አቃጠላቸው።
ምስጢራቸው እንዳይሰማ ማለት ነው።
የሰው ቤት እየዘለልን አጥር እየዘለልን አለፍን። ከዛ በኋላ በጣም ከጀርባችን እየተከተሉን ስለነበረ ሮጥን እና መሮጥ የማንችልበት ደረጃ ስንደርስ ቆምን። ምስራቅ የሚባል አካባቢ ከላይ የሚመጡ ሄጎ የሚባሉ ግሩፖችም ነበሩ እና አምልጬ እኔ ብቻዬን እየሄድኩኝ ነበረ እና ቁም አሉኝ። ቆምኩኝ። ቢላዋ ይዘዋል፣ ቆንጨራ ይዘዋል፣ መጥረቢያ ይዘዋል እና እንዳለ ሰፈሩብኝ። ያው ደክሞኝ ነበረ፣ ራሴን መከላከል አልቻልኩኝም። መጨረሻ ላይ በቃ ብዙ ድንጋይ ያረፈብኝ። ያው አራት ጥርሴንም አውልቀውታል። ስድስት ቦታ ፈንክተውኛል። እዚህ አካባቢ ያው ፊት ለፊትም እንደምታዩት እና ያጠፋነው ጥፋት ምንድን ነው? መንግስት ስለምን ዝም ይለናል? ችግሮች ከመፈጠራቸው በፊት እንደዚህ አይነት መረጃ ካለ ራሳችን እንድንጠብቅ አንዳንድ መረጃዎች ቢነግር ይህ ሁሉ አይደርስም ነበረ። መጨረሻ ላይ ደብድበውኝ faint ሰርቻለሁኝ። የሞትኩ መስሏቸው ነው ፊቴ ላይ አንሶላ ጥለው ስነቃ በደም ርሷል ያለበሱኝ አንሶላ። ከዛ እንደምንም ብዬ ለመቆም ስሞክር እወድቃለሁ። እየተከተሉ ይመቱኛል፣ እሄዳለሁ፣ ይመቱኛል እና በህይወትና በሞት መሀል እያለሁ በቃ መጨረሻ ላይ እንደዛም ሆነ ለሁለተኛ ጊዜ ሞትኩ መስሏቸው ጥለውኝ ሄዱት። ከሄዱ ከረጅም ሰዓት በኋላ ተነስቼ ነው እየተንደፋደፍኩኝ ጓደኛዬ ቤት ገብቼ ሕክምና አላገኘሁኝም። 24 ሰዓት ፊቴ በደም ታጥቧል። ሙቅ ውሃና ጨው እንኳን አጥቦ መስጠት አልቻለም። Emergency እንኳን እንዳይወስዱኝ መንገድ ላይ ከእንደገና ሰው የተጎዳ ሰው እያጠቁ ስለነበረ ችግር ላይ ነበርንና እኔ የኢትዮጵያ ሕዝብ እንዴት እንደሚያየው በጣም ግራ እየገባኝ ያለ ነገር ነው።
ይሄ ሁላ እንደዚህ የተደረገው 2 ሰዓት ማያልፍ ነገር ነው። እንደዚህ ሁላ የተከሰተው ክስተት ስለዚህ በጣም የሚያዛዝን ነው። የተደራጀ እንትን መሆኑን በትክክል ነው የሚያስታውቀው። እየመረጡ ነበረ አካሄዱ የሚካሄደው። እኛም በክብር ነበረ እስካሁን ከሌላ ሃይማኖት ጋር አብረን ስንኖር በክብር ነበረ። ሁሉም ሰው ያውቁታል። እኛም ሶማሌ ብንሆን ልናድናቸው አልቻልንም። ለምን አልታጠቅንም፣ መሳሪያ የለንም፣ ምንም ማድረግ አንችልም። በአቅማችን ማድረግ የምንችለው አደረግን። ቤታችን ያኗርናቸው ያገዝናቸው ምናድናቸው እያደን ነው እንጂ ይሄ መንግስትም ያድን ነው ነገር አልነበረም። ለምን የተደራጁ እንትኖች ስለሆነ እና ከመንግስት እኛ የምንጠይቀው ይሄ ለፍትህ መቅረብ አለባቸው።
በገንዘብ የተደለሉና ባልተገባ ተልዕኮ የተሰለፉ አጥፊዎች በወገናቸው ሕይወት ላይ የጭካኔ በትራቸውን አሳርፈዋል። በአንጻሩ ኑ ከጉያዬ ተደበቁ፣ በእናንተ ላይ የመጣው ግፍና የሞት ጽዋ በእኛ ላይ ይረፍ ያሉ የክልሉ ተወላጆች የደግነት ከፍታም ተቆጥረው የማያልቅ ነበር።
ሶማሌ ህዝብ መሳሪያ ቢያገኙ ያድኑ ነበረ። ሀበሻውም ያውቃል፣ ክርስቲያኑ፣ እስላሙ፣ ኦርቶዶክስ፣ ጴንጤ ሁሉም ያውቁታል። በፊት አብሮ በስርዓት በክብር ነው የተኖረው። ጭራሽ እኛ ባህል ሁሉም ክፍለ ሀገርን ብትሄድ አንድ ክርስቲያን ሰርግ ሲኖር የእስላም ድንኳን ተሰርቶ የእስላም ምግብ ነው አዘጋጅቶ ነው በክብር ቀብርም እንደዛው በሁለቱም በኩል። ስለዚህ እንደዚህ በሃይማኖት አልነበርንም፣ አይደለንም፣ ለወደፊትም አንሆንም። በገንዘብ የተደራጁት ሃይማኖታችን አይወክልም፣ ብሔራችን አይወክልም።
እስካሁን የታየን ነገር በጣም አሳዛኝ ነገር ነው። ያው አብረን ያደገን አብረን የኖርነው አብረን ኳስ የተጫወትነው ሰዎች እንደዚህ ሲጎዳ እያየን ነበረ። በጣም አሳዛኝ ነገር ነው። አሁን አይተን እንትን ያየን ነው። የሃይማኖት ጉዳይ አሁን ቤተክርስቲያን ማቃጠል ታይቶ የማይታወቅ ነገር ነው።
ይህንን አይነት ድርጅት ስናስተናግድ ግፍና መከራ ስናሳልፍ የተባበሩን ሶማሌዎች አሉ። ለምሳሌ እኔም ብናይ ምዕመናን አጠቃላይ ክርስቲያኖች ቤታቸው ተወሯል፣ ተዘርፏል፣ ተደብድበዋል። እነሱ መውጫ መግቢያቸው መፍለክለኪያቸው በችግር ውስጥ የነበሩበት ሁኔታ ነው የነበረው። ምክንያቱም የመጣው ኃይል ጦር አለው፣ መሳሪያ አለው፣ በጣም ብዛት አለው። የተወሰነውን መከላከል ቢሞከር እንኳን እንደገና በኤፍኤስአር ተጭኖ የሚመጣበት ሁኔታ ስለነበረ መቋቋም አይቻልም። የተጠለልን 8 ሁነን ከአንድ ሶማሌ ቤት ነው። ስሙን አላውቀውም። እኛን አስጠልሎ ምንም ጉዳት ሳይደርስብን አይዟችሁ ብሎ መጨረሻ ሲጨልም እኔም እህል መብላት ሁሉ አቅቶኝ ስለነበርና ልቤን በጣም የደሙ ፍሰት ከ3 ሰዓት ተኩል እስከ 9 ሰዓት አካባቢ ደም ሲፈስ ስለነበር እዚህ ላይ የምታየው ይታያል። እህል አልበላ ስል መጨረሻ በራሱ ኮብራ ነው ወስዶ ሪፈራል ሆስፒታል ሕክምና ያደረሰኝ ማለት ነው። በዚህ ሁኔታ እኔ ድኛለሁ።
የጥቂት ቡድን ሴራ ነበር። ደስ የሚለው ነገር ደግሞ ኦሮሞና ሶማሌ ከተጣሉ በኋላ የተፈለገው ነገር ምንድን ነው? ስልጣን እንዲራዘም፣ ህወሓት ብቻ ነው ይችን አገር ሊመራና ሊያስተዳድር ይችላል ብለው ስልጣን መመለሻ መንገድ ነበረች። ግን የእነሱን ስልጣን ማክተሚያ ሆኗል። እነሱ የሞከሩት ያው በተረበሸ ውሃ ላይ ራሳቸው ብቻ እያደኑ ወይንም አሳ እያሰገሩ መኖር፣ ግን ማዕበሉ እነሱንም ይዞ መሄዱ በጣም ደስ ይለኛል።
ምን አሁን የምሰማቸው ነገሮች አሉ። ትናንትና እኮ ጎሳ ለጎሳ አይጋጭም ነበር። ትናንትና ማን ነበር ጎሳን ሲያጋጭ ነበረው? ጎሳስ ወይስ ዘር በዘር ወይስ ክልል በክልል ሲያጋጭ ነበረው ማን ነው? በዚህ ያጋጭና በዛ ደግሞ እንዳስታራቂ ይገባል። በዚህ ያጋጭቶ በዛ ነው የሚያስታርቀው። ግን ይሄ ስርዓት ያ የለም። አሁን እኔ እናንተ ብንጣላ በምን ተጣላን? እኔ እናንተ ባንስማማ እኮ ሽማግሌዎች አሉ። በአንተም በኩል ሽማግሌ አለ፣ በእኔም በኩል ሽማግሌ አለ። በዛ ላይ ደግሞ አብረን የኖርን ሰዎች ስለሆን የራሳችን ባህል ሊኖረን ይችላል። የምንታረቅበት ባህሎች ሊኖሩ ይችላሉ። በዛ ተታርቀን እኮ ነው የምንኖረው።
የሶማሌ ብሔረሰብ እንግዲህ እኔ ተወልጄ ያደግኩት እዚህ ነው። የሶማሌ ብሔረሰብ ባህሉ፣ ሃይማኖቱም በፍጹም ይሄ ስነ ልቦና አለው ብዬ አልልም። በግድ እመን እንኳን ብባል ማመን አልፈልግም። ምክንያቱም አብረህ አንድ desk ላይ ተቀምጠህ የተማርከው ተማሪ አለ አብሮህ። እኔ አንድ desk ላይ አንድ አይነት ትምህርት የተማርን ዛሬ ላይ እኔን ለመግደል እኔ ይፈልጋል ብዬ አልልም። የሶማሌ ብሔረሰብ ስነ ልቦና ካወቅኩት ይሄንን የማለት ግዴታ አለብኝ። ረጅም እጅ አለ። በወቅቱም አመራር ላይ የነበረው አካል የሚዘወረው በእርግጠኝነት ልንገር፣ ረጃጅም እጆች ገንዘበ እርጥብ ናቸው። ከህዝብ የተዘረፈ ንብረት አለ። የኢትዮጵያ ንብረት ዘርፈው አንድ ቦታ እንዳሉ እናውቃለን። ይህ ምንም የሚካድ ነገር አይደለም። ያን ገንዘብ ተጠቅመው እዚህ ስፖንሰር እያደረጉ ረጅም እጃቸውን ከፋፍለው በጥላቻ መርዝ መርዘው የሰሩት ስራ ነው።
የተቀናጀ ታቅዶበት በእቅድ የተደረገ መሆኑን የምታውቀው በ3 ሰዓት ውስጥ በድንገት የሚከሰት አይደለም። ዝርፊያው፣ ግድያው፣ ቤተ እምነቶችን ማቃጠል፣ ይህ ድርጊት በጠቅላላ ሶማሌን ሕዝብ ብቻ ሳይሆን የኢትዮጵያ ሙስሊም ከክርስቲያን ጋር የሚያጋጭ አደገኛ በሀገር ላይ የሀገር ሕልውና ላይ አደጋ ለመጣል።
ወጣት ሲራክ ጥበቡ በወቅቱ የጅግጅጋ ዩኒቨርሲቲ የኮንስትራክሽን ማኔጅመንት ምህንድስና የመጀመሪያ ዲግሪ ተማሪ ነበር። የአምልኮ ሥርዓቱን በሚያከናውንበት ቅዱስ ሚካኤል ቤተ ክርስቲያን ቅጥር ግቢው ውስጥ እያለ በሙሉ ኃይል የታጠቁ ጥፋት አድራሾች ቤተ እምነቱንና ካህናቱን ለማጥፋት ሲመጡ ባደረገው የመከላከል ሥራ የጥይት እሩምታ አረፈበት። ትረፍ ያላት ነፍስ ሆነና ነገሩ እግሩ ላይ ተመታ።
ጠዋት ቅዳሜ ቀን ነበረ ቀኑ። ቅዳሜ ወደ 2 ሰዓት፣ 2 ሰዓት ተኩል፣ 3 ሰዓት ይሆናል ይሄ ግርግር የተነሳው። ይሄ ግርግር በተነሳበት አጋጣሚ እዚሁ ሚካኤል ፊት ለፊት የስራ ቦታ ላይ ቁጭ ብዬ ነበረ። ቤተሰቦቼም አልነበሩም። አባቴ እዚህ የቅዱስ ሚካኤል ቤተክርስቲያን መሪጌታና ሰራተኛ ነው እና በአጋጣሚው ግርግር ሲፈጠር ነገሩ እንደዚህ የተጋነንና የተለየ ችግር ያለ ነገር አልመሰለንም። በአጋጣሚው ዝም ብሎ የአሉባልታና ወሬ ነበር የመሰለን። ግን ከጊዜ የቆየ በኋላ ነገሩ እየገነንና የተለያዩ የመኪና ድምጾችና ተኩሶች እየተሰሙ መጡ በከተማ ውስጥ። ስለዚህ ይሄ ነገር ሲከሰት ያለውን የመደብሩን የስራ ቦታውን ዘግቼ ወደዚህ ወደ ቅዱስ ሚካኤል ግቢ ገባን ሁላችን ተሰባስበን። ይህ ነገር በሆነበት በአጋጣሚ እንደ አጋጣሚ ሆኖ እዛ ጋ በዋናው በር መግቢያ በኩል 2 ሜትር ወይም 3 ሜትር ራቅ ብለው ያሉ የቅዱስ ሚካኤል መደብሮች ነበሩ። እነዛ መደብሮች መቃጠል ጀመሩ። እነዛ መደብሮች በሚቃጠሉበት ሰዓት ላይ የግድ እነዛ ኃይሎች በዛ ጋር የመግባት እድል ስላላቸው ወጠን የመከላከል አላማ ያዝና ሁላችንም ወጠን የመከላከል እቅድ ያዝን። የቤተክርስቲያኑም ደውል ተደውሎ የህዝቡ የከተማው ህዝብ ወደዚህ ወደ ቤተክርስቲያን እንዲመጣ ታደረገ። በዛ ጊዜ ኃይል አግኝተን የተሻለ መከላከል እየሰራን ባለንበት ሰዓት ላይ የከተማ ፖሊሶች ነበሩ። እነዛ ሰዎች ወደኛ መተኮስ ጀመሩ። በዛ በሚተኩሱበት ሰዓት ላይ በአጋጣሚ ሆኖ ያው እኔም ተመታው። በጥይት መጀመሪያ ጥይቷ የተመታሁት በዚህ ጋር ነው። በዚህ ገብቶ ነው በዚህ ጋር በዚህ በዳር የወጣው ማለት ነው። ይሄ አጠቃላይ ሙሉ ኦፕሬሽን የተሰራው ኦፕሬሽን ነው። ይሄውና እዚህ ጋር በዚህ በጀርባ አለ እና ጥይቱ በዚህ ጋር ነው የገባው። በጣም የተመታሁት እና ቀጥታ አጥንቴ ነው፣ ስጋ ለስጋ ራሱ አላለፈም። አጥንቴ ነው ሰብሮ የተቀመጠው። በዛ ሰዓት በጊዜው አባቴ ከጎኔ ስለነበረ ቅዱስ ሚካኤል ማገዘውና ያው ሆስፒታል ይዤ እሄዳለሁ አለ። በዛ ግርግር በዛ መካከል የጅጅጋ ሕዝብም እየረዳን የጅጅጋ ሕዝብ ከኋላ የሚከተሉንን ኃይል እያባረረ እየተከላከለንን ግማሹን እኔን ይዘው ወደ ካራማራ ሆስፒታል ይዘውኝ ሄዱ። በዛ ሆስፒታል ይዘውኝ በሄዱ ጊዜ እንደ አጋጣሚ ሆኖ አምቡላንስ አገኘው። አምቡላንስ ስናገኝ እንደ አጋጣሚ ለምነን አምቡላንሱ አሳፈረን። በአጋጣሚ እዛው ግርግር ስለነበረ ሆስፒታል ዶክተሮችም አልነበሩም። ምናልባት ራሱ ማለት የሆስፒታሉ ሰራተኞች ተልእኮ የተሰጣቸው ሰራተኞች ነበሩ። ምክንያቱም የተለያዩ የመድኃኒት መሸጫዎችና ፋርማሲዎች የሆስፒታሉን ቆልፈው ዘግተው ጠፍተው ነበር። በዛ አጋጣሚና በዛ ሰዓት ላይ ማለት ነው። የግድ የተሻለ ሕክምና ማግኘት ስለነበረብኝ ወደ ጅጅጋ ሪፈራል ሆስፒታል ሄጄ ነበር እና በዛ አጋጣሚ እዛ ገብቼ ሙሉ ሕክምና አገኘው። ሙሉ ሕክምና ከሳምንት ሳምንት ድረስ ሕክምና ሳላገኝ ቆይቻለሁ እዛ በሪፈራል ማለት ነው። ምክንያቱም የሐኪሞች እጥረት ነበር። ቢያንስ በዛ በሪፈራል ሆስፒታል ውስጥ አንድ የአጥንት ስፔሻሊስት ብቻ ነበረ። ከዛ ውጪ ስፔሻሊስት ዶክተር አልነበረም በጊዜው ነው በሰዓቱ። ቢያንስ ሕክምና ለማግኘት በሶስተኛው ነው በአራተኛው ቀን ነው ጊዜያዊ ኦፕሬሽን የተሰራልኝ ማለት ነው። ጊዜያዊ ኦፕሬሽን external የሚባል አለ። External በውጪ በኩል የሚታሰር የብረት አካል ነው። በውጭ በኩል ታስሮ length ኡ እንዲጠብቅ አድርገውልኛል ማለት ነው ለሳምንት። ከሳምንት በኋላ ነው ከአዲስ አበባ የመጡ ለእርዳታ የመጡ ከጥቁር አንበሳና ከቅዱስ ጳውሎስ ስፔሻላይዝድ ሆስፒታል የመጡ ዶክተሮች ናቸው። የተለያዩ ማቴሪያሎችና የተለያዩ ቁሳቁሶችን ይዘው መጥተው ለእኛ ድጋፍ ያደረጉ። በዛ በተከሰተው አጋጣሚ ማለት ነው በጣም የሰብአዊ መብት በጣም ተጥሷል። የኔ ብቻ ሳይሆን የመላው የጅጅጋ ሕዝብ ነው ማለት የምፈልገው። ምክንያቱም አብዛኛው የጅጅጋ ሕዝብ እንዳለ ሰብአዊ መብት ተጥሷል። ስንት ዓመት 30 ዓመት 40 ዓመት ያፈራውን ንብረት በአንድ ቀን አጥቶታል። የሰው ነፍስ አጥቶታል። እዚህ ጓደኛዬን እዚህ ጓደኛዬ ከጎን ያለ ጓደኛዬ ራሱ ህይወቱን አጥቷል። በዚህ በሐምሌ 8 አጋጣሚ ማለት ነው። በውስጥ የተሰጣቸው ተልእኮዎች የነበሩ አባሎች ነበሩ። በዛ ጊዜ እንዳለ በየቦታው የተሰማሩት ከሆስፒታል ሳይቀር እስከ መላው የተለያዩ የስራ ድርጅቶች ላይ ተሰማርተው ነበረ። ይሄ ነገር ሆን ተብሎ ታስበውበት ስልጠና ለ6 ወር ተሰጥቷቸው የተፈጠረ ነገር ነው። በዛ በ2010 የምማረው እዚህ ጅጅጋ ዩኒቨርሲቲ የ department construction management ነው አሁን ላይ ያለው እንትኑ ማለት ስሙ የሚጠራው ማለት ነው። በዛ በጊዜው ላይ እንዳጋጣሚ ነው ክረምት ነበረ፣ እረፍት ላይ ነበርኩ ሐምሌ ላይ ማለት ነው። ቢያንስ በተያያዘ መልክ የማታ ትምህርት ማር ነበር accounting ና finance ማለት ነው። ያን እንዳጋጣሚ ሆኖ ባለው በተከሰተው ሰዓት ላይ weekend እንማር ነበረ። የ summer time ኡ ሶስተኛ ሴሚስተር ብለን እንማር ነበር። በአጋጣሚ ሆኖ ያንን ነገር መማርም አልቻልኩም፣ ፈተናዎችም አመለጡኝ። የግድ ለአንድ አመት እንዳቋርጥ ሆኗል። ያ ነገር አቋርጬ ዛሬ ላይ አሁን ድጋሚ ቀጥየዋለሁ። ግን አብረኝ የነበሩ ጓደኞቼ ዛሬ ላይ ተመርቀዋል እና ቢያንስ ይህን እንደዚህ የተለያዩ ጫናዎች ፈጥረውብኛል በእኔ ላይ። ዛሬ ላይ መመረቅ ነበር ማለት ነው በተዘዋዋሪ ያን ጊዜ ባላቃጥል።
የሞቱትን መቅበር፣ የቆሰሉትን ማሳከም፣ የተፈናቀሉትን ማስጠለል፣ የተራቆቱትን ማልበስ፣ የተራቡትን ማብላት የወቅቱ ሰብአዊነትና ርኅራሄ የታየበት ወገንን የማዳን ርብርብ ነበር። ግፈኞቹ ግን ጠያቂ አልነበራቸውም። የኋላ ኋላ የተወሰኑት በሕግ ቁጥጥር ስር ቢውሉም በጥፋቱ በከተማዋ በርካታ ባንኮችና ንብረቶች ተዘርፈዋል። ሆቴሎች፣ ሱቆችና የንግድ ድርጅቶችም በእሳት ጋይተዋል።
ግሩፖቹ አንዱ በር መክፈት፣ መዶሻ መክፈቻ እንትኖች አላቸው፣ ሱቆች ነው። አንዳንዶቹ ለ assassination ሽጉጥ ተሰጥቷቸው የሚንቀሳቀሱ ኃይሎች አሉ። ለዝርፊያ መኪና አምጥተው ይሰብራል። Spray አዘጋጅተዋል። እነዚህ የተደራጁት በመንግስት ብር በዚህ የተደራጁ ኃይሎች ናቸው ድርጊቱን በ purposely የፈጸሙት።
በፋሚሊ ሆቴል ጀርባ ገቡ። ባንኩን ጥበቃዎቹ መሳሪያውን ይዘው ሲወጡ በጀርባ በኩል ስንደበቅ እነሱ ፈርተው የሆቴሉን ቤት ጥቃት ለማድረስ እዛ ውስጥ ተሰብስበው ገቡ። ከዛ ውስጥ የምናውቃቸው ሰዎች አሉ። እኔ ተደብቄ ነበረ። ስንወጣ ነገሩን ሁላ ከተማውን አውድመው እዛ ጋር የደረሱት። ስንወጣ የምናውቃቸው ሰዎች መሀላቸውም አሉ። የባንኩን መኪናና የባለቤቱን የባንኩን መኪና፣ ሌላ ደግሞ አንድ የውጭ ድርጅት በኮንትራት የመጣ የግል መኪና ነበረ። እሱን ሰብረው ፊሎ በቁልፍ አገናኝተው መካኒክ ሁላ በቃ የሚያውቅ ተመድቧል። እቃ ሲገኝ ደግሞ በትልቅ መኪና የሚጭን ስልክ ይደወልለታል። እዛ ውስጥ ቁጭ ብለን የምንስበው ቤት ውስጥ ተደብቀን መካኒክ መኪና ሲኖር ያንን ቁልፍ ሰብሮ የሚደወልለት ሰው አለ። የኔም መኪና ራሱ የባንኩን መኪና የሰበረው ታርጋውን መጀመሪያ ገነጠሉት፣ አይኔ እያየ። ቦቴውን መኪና የሚነዳ ምክር ቤት ውስጥ ቦቴ የሚነዳ ሽማግሌና እዛ ውስጥ ደግሞ ሻይ የሚሸጥ ሴትዮ አለች፣ የእሷ ልጅ ናቸው። እዛ ውስጥ ገብተው መኪናውን ሰብረው ሊወጡ ሲሉ ፖሊሶቹ አድማ ብተና ቆሟል። ሌላም አሉ። ሞባይሌን ገንዘባችንን በሰልፍ ነው በቃ ባንክ ውስጥ ያለነው ልጆች ከ8 ከ6 በላይ ነው ስጡ እየተባለን ነው እያወጣን ከነ ገንዘባችን ከነ ሞባይላችን የሰጠ ነው። ስንወጣ መኪና ውስጥ ቁጭ ብሎ ሊፈታ ሊያገናኝ ሲል ቁልፉን ቆይ ይውጡና አይነት ነገር ይውጡና አሁን ስለምናያቸው እኛ ይውጡና ይዛችሁ ትሄዳላችሁ አይነት ነገር ነው ፖሊሶቹ። ልክ ስንወጣ የሰበረው ልጅ ቁልፉን ሲያስነሳ ሽማግሌ ሰውዬ ነው፣ ቦቴ ይነዳል። አሁንም አለ አየዋለሁ። እያየናቸውን አንገታችንን ደፍተን ለምን አለመሞት ነው በቃ የዛን ሰዓት ከእግራችን። ከዛ ቤተክርስቲያን መጣን። ሌሊት ሙሉ ቤተክርስቲያን በዚህ ሲመጡ ያቃጥሉ ሲሉ በዚህ ጋር በዚህ ስንሮጥ በዚህ ጋር ሲል ወደዚህ አድሬ 2 ቀን ከቤተሰቦቼ ጋርም ሳልገናኝ በሶስተኛው ቀን ነው መከላከያ ከገባ በኋላ ወደዛ መሄድ ጀምር ነው።
ንግድ የነበራቸው እዚህ ተወልደው ያደጉትን ጎሳዎች ከኦሮሞ ጋር በማፈናቀል ኦሮሞ ናቸው እንግዲህ ኢትዮጵያ አካል ሆኖ በፌዴራሊዝም አምናለሁ የሚል ስርዓት ብሔርን ተኮር አርግቶ ሲያስወጣ ሶማሊኛ መናገር አይችሉም የሚል እና የሶማሌ ክልል ለዚህ ተጠይቀው ነበረ በወቅቱ። ጠቅላይ ሚኒስትሩም እንዳውም ዘገየ፣ የሶማሌ ክልል ዘገየ ያሉበት ሁኔታ ነበር። ይሄ ማለት አብሮ የሚኖረውን ህዝብ ለማራራቅ የተደረገ ሴራው ፈንጂው ለረጅም ጊዜ ነው የተቀበረው።
ይህ ዛሬ አውላላ ሜዳ ሆኖ የሚታየው የእነ ፈቲያ አላምረው ንብረት ከዛሬ 5 ዓመት በፊት ባለ 40 ክፍል መኝታ ያለው ሆቴል፣ መኖሪያ ቤት፣ ጋራዥና ሌሎች ተቋማት ስራቸውን የሚያከናውኑበትና ከ20 በላይ ቤተሰቦች የሚተዳደሩበት ሰፊ ግቢ ነበር። ለምን መንግስትን ተቃወማችሁ? ይሄን ሁሉ ሀብት እንዴት ያለኛ ፍቃድ አፈራችሁ? በሚል ፍጹም ምክንያታዊነትና ሰብአዊነት በጎደለው መልኩ ሙሉ ድርጅቱ እንዲወድም ተደረገ። ቤተሰብም ተበተነ። የፈራውም አካባቢውን ጥሎ ሸሸ። በግለሰቦች ይዞታ ላይ የመንግስት መስሪያ ቤት ነው በሚል በተሰጠው የዳቦ ስም ይህ ጅምር ፎቅ ቤት አሁን በቦታው ተገንብቶ ይገኛል። ማለቂያ ያልነበረው ግፍ፣ የበዳዮች የበላይነት፣ የምስራቁ ሰቆቃ።
እኔን አይደግፈኝም በማለት ባለቤቴ 5 ዓመት አዲስ አበባ ነበረ ተሰዶ። ከ3 ዓመት በኋላ ደግሞ እኛ ከዚህ ቤት እንድንወጣ ታዘዘ። ከወጣም በኋላ ምንም እቃ ሳንይዝ ልጆቼን ብቻ ይዤ እንደወጣ ነው የታዘዝኩት። ወጣው ቤተሰብ ጋር ነበረ ከነ ልጆቼ የምኖረው፣ የእሱ ቤተሰቦችም ነበሩ። ሁላችንም ያው ያለን ነገር ታላቅ ወንድሜ ቤት እንገባ ተደረገ።
ከዛ ከአንድ አመት በኋላ ደግሞ እኛን ካስወጣን ከአንድ አመት በኋላ ግሬደር ታዞ እንዲፈርስ ሙሉ እቃ ባለበት ሰዎች መጥቶ እየዘረፉ እቃ እየጫኑ ይመጣሉ ይወስዳሉ። እንዲታረስ ተደረገ። ሙሉ ግቢው ሆቴል ነበረ እዛ ጋ ሌላ ሶስተኛ ግቢ አለ፣ ሶስት ግቢ ነበረ። ሶስቱም ግቢም እንዲታረስ እንዲህ በቆመበት እንዲፈርስ ታዘዘ። እቺ የምታዩት ክፍል ቴዲ ማንጁስ የሚባል ተከራያችን ነበረ። አሁን ታስሯል በፌዴራል ደረጃ። እሱ ይኖርበት ስለነበረ ለሱ ተብሎ ነው አንድ ክፍሉም የቀረው። ሌላው እንዳለ ንብረቱ ወደ 70 ክፍል ነበረ፣ ሆቴል ነበረ። ሆቴሉ ይታወቃል፣ ድሮ ጀግኖች ሆቴል ይባል ነበረ። ከዛ በኋላ መንግስት ተከራይቶት ሸሪዓ ፍርድ ቤት ነበረ። እስከ መጨረሻ ሸሪዓ ፍርድ ቤት ለ15 ዓመት ተከራይቶት ነበረ። ከዛ እነሱም በአንድ ቀን መንግስት ራሱ ሆኖ በአንድ ቀን እቃ እንዲያወጡ ታዘዙ። ቤቱ ፈረሰ፣ መኖሪያ ቤቱ ፈረሰ። ሶስተኛ ግቢ የሚከራይ ነበረ፣ ገራጅም ይሰራበት ነበረ። እሱም እንዲፈርስ ሶስቱም ግቢ በአንድ ቀን ነው የፈረሰው። ሙሉ የጅጅጋ ህዝብ ያውቃል።
የቤት እመቤት ነች። ያንቺ ባል እኔን ስርዓት ተቃውሟል፣ እኛን አይደግፍንም በማለት ሌላ ምንም አይነት ምክንያት ሳይኖር ሶስት ግብ ልጆቹ ይተዳደሩበት የነበረው ግብ አፍርሶባቸዋል። ይህን ስል ሰውየው የውሳ ባል ስንታየሁ እሸቱ በጊዜው የነበረው ስርዓት ልክ አይደለም፣ በህዝብ ላይ እየደረሰ ያለው በደል ልክ አይደለም በማለቱ በአካባቢው ደግሞ ታዋቂ እንደመሆኑ መጠን እሱን ለማሰር የዛሬ 5 ዓመት በልዩ ፖሊስ እና በሰውየው ቅርብ የነበሩ ጥበቃዎች እሱን ሊታሰር ስል አምልጦ ለ5 ዓመት በስደት እየኖረ ነበር። 5 ዓመት ስደት እየኖረ ምንድነው የተባለው? እሱን እጁ እንዲሰጥና እንዲመለስ እና ይቅርታ እንዲደረግለት ሁሉ ተጠይቆ ነበረ። እሱ ደግሞ ይህን አላረግም አለ።
የኛ ጉዳት ማለትም እኛ አሁን እዚህ ቤት ስንገባ ጥሩ ነው። ፕሬዚዳንቱም ገና እንደመጡ ነው ያስገቡን። ብዙ እንትንም አልነበረም። ጥሩ ነገር ነው አሁን ያለው። የሚተመነው ያው ቤቶች 70 ክፍል ነው የሚታወቅ ትልቅ ሆቴል ጅጅጋ ውስጥ ነበረ የሚባሉት ሆቴሎች አንድ ናቸው። የሚገርምህ ከባለቤቴ በፊት የተሰራ ነው። የዛሬ 70 ዓመት የተሰራ አባትየው ማንም ሰው ያውቀዋል። እሸቱ መኮንን ይባላሉ። ያው የተሰራው ቤት የዛሬ 70 ዓመት ነው። ከሱ በፊት የተሰራ ነው። ሆቴሉ በወር በዛ የዛሬ 5 ዓመት እንኳን መንግስት በ50 ሺህ ብር ተከራይቶት የሚኖር ቤት ነው። ገበያችን ራሱ ሌላው ክፍሎች የተከራዩት ገራዦች ነበሩ። ወደ 100 ሺህ ብር በወር የሚያስገባ ንብረት ነበረ። እቃዎች ነበሩ፣ ኮንትራክተር ነበሩ፣ መኪኖች ነበሩ፣ ጀነሬተሮች እንደዚህ የሚሰራበት ያው ታውቃለህ፣ ኮንትራት ሲሰራ ሙሉ እቃ ከቤቶቹ ይልቅ ሙሉ እቃዎች ነበሩ። ያ ሁላ በቃ ሰው እየመጣ የሚወስድበት ጊዜ ነበር እና በብር የሚተመን ያው በአሁን ሰዓት ቤት 40 class ነበረ ለምሳሌ ሆቴል ቤቱ ማለት ነው። ዛሬ 40 class መስራት ምን ያህል እንደሆነ ይታወቃል። እና ብዙ ጉዳት ነው የደረሰው።
ዛሬ ቤቶቿ እንኳን ቢፈርሱ መሬት ባዶ ሆኖ መመለሷ ራሷ ለሷ ትልቅ ነገር ነው። የእሷን ነፃነት ምልክት ነው ይሄ።
ልጆቹም አባታቸውም ተመልሶ ከ5 ዓመት በኋላ ነው ከአባታቸው ጋር የተገናኙት። ያው በእንደዚህ አይነት ሁኔታ ነው አሁን ያለ ነው። ያው እንደምታዩት ህንጻ ተጀምሯል። የመንግስት ነው ብሎ ነው እንግዲህ እዚህ የጀመረበት። ከዛ ታይቶ ያን መንግስት እንዲወስድ የቀረው መሬታችንን ደግሞ እኛ እንድንወስድ እንድንኖርበት የመለሱን አቶ ሙስጠፌ ናቸው። አዲሱ ለውጥ ነው። ፕሬዝዳንታችን ደግሞ ከሁሉም ክልል የበለጠ ፕሬዝዳንት ነው ያለን። እኛ የሚመሰገን ነው። ጥሩ ነገር ነው ያለው። በጣም ነው የማመሰግነው ቤታችን ስለመለስን ልጆቻችን ቤታቸውን እንዲመጡ አባታቸውን እንዲያገኙ የተደረገው።
የጎሳው ልዩነት ክፍፍል መፈጠር ያስቀመጡትን ቁርሾ ሲታይ ክልሉ ይረጋጋል የሚል ማንም አስቦት አያውቅም። ነገር ግን ክቡር ፕሬዚደንት ሙስጠፌ ዑመር ተሹመው ሁኔታዎችን ባልተጠበቀ ሁኔታ ቀየሩት።
አሁን በመንግስት በኩል ብታይ ማለት የቱም ቢሮ ማለት ለብቻ ስራ እየሰሩ ነው። ህዝቡ ደግሞ እንትን freedom አገኙ። እንደፈለገ መውራት ትችላለህ፣ እንደፈለገ መሄድ ትችላለህ፣ እንደፈለገ ስራ መስራት ትችላለህ፣ የፈለገ ጊዜ መውጣት መግባት ትችላለህ። ስለዚህ ኢትዮጵያ እንዳለ ይሄን ለውጥ ማለት ኢትዮጵያ እንዳለ freedom speech ኢትዮጵያ እንዳለ የመጣው ነው።
ዛሬ ደግሞ በሙሉ እነሱ ለእነሱም እኮ ለውጥ መጥቷል። እኔ እኮ ግራ የገባኝ ምንድን ነው ታውቃለህ? ለእነሱም ለውጥ መጥቷል። ለምን ዛሬ እንደፈለጉ ትናንትና እንደዛ ሲያደርጉ የነበሩ ሰዎች ዛሬ እንደፈለጉ እንዲናገሩ ምክንያቱ የሆነው ይኸው ለውጥ ነው። ይሄ ለውጥ በመምጣቱ ነው በሙሉ አፍነት መናገር የቻሉት። በዛን ጊዜ ማንም መናገር አይችልማ።
የክልሉ ህዝብ በመጨረሻ 11 ዓመታት ያየውን የሰብአዊ ጥሰት፣ የሰብአዊ መብት ጥሰት፣ ግድያ፣ ስደት እጅግ አብዛኛው ሰው እንዳውም የኛ የሶማሌ ክልል ህዝብ ብሶት እና እንትን ነው ፈጣሪ አይቶት ይህንን ለውጥ እንዲመጣ ፈጣሪ ገዛ ነው።
ጅጅጋ ከተማ ላይ ደግሞ በሶማሌዎች ላይ ብቻ ሳይሆን በሶማሌ ያልሆኑ ብሔረሰቦች በተለይም ደግሞ ሌሎች እምነት ያላቸው ሰዎችን የመግደል ሁኔታዎች ተፈጽሟል እና በአጠቃላይ የሶማሌ ክልል እንደ መጥፎ ተምሳሌት በኢትዮጵያ ውስጥ ስለነበሩት የአስተዳደር ብልሹነትና የስልጣን መባለግ እንዲሁም የሰብአዊ መብት ጥሰት እንደ መጥፎ ምሳሌ ሆኖ ምነሳ ነበረ። ከለውጡ በኋላ ይሄ ተቀርፏል። ከለውጡ በኋላ ይሄ ተቀርፏል። አሁን ስለ ሀገራችን ሰብአዊ አያያዝ የሚባለው ሁሉ ትክክል ነው ለማለት ሳይሆን ስለ ሀገራችን ያለውን ለውጥ ለማጠልሸት የሚፈልጉ ኃይሎች ራሳቸው እንደ ምሳሌ የሚያነሱት ሶማሌ ክልልን አይደለም እና ይህም ከፍተኛ ለውጥ መካሄዱን ያሳያል።
የሶማሌ ክልል ይህን ሁሉ ችግር አልፎ ዛሬ ላይ ከየትኛውም ጊዜ በተሻለ የሰላምና የልማት ጎዳና ላይ ነው። ሆኖም አሁንም ክልሉን የብጥብጥ ማዕከል ለማድረግ የሚጥሩ አካላት በመኖራቸው የክልሉ መንግስት ከህዝቡ ጋር በመሆን እያመከነ ይገኛል።
ጉዳቱ የተፈጸመው እንደው በሀገሪቷ የመጣው ውዥንብር ነው። ሆኖም ግን ከተፈጠረብን ነገር ይልቅ አሁን መንግስት በዝምታ ያያቸው ነገሮች በጣም ልብ ይነካሉ፣ ያሳምማሉ። የሚገርመው ነገር በጥይት የተመታቱ ልጆች አሉ። አሁን የምናውቃቸው የተለያዩ ቤታቸው ተኝተው የሚቀምሱት ምንም ነገር የላቸውም። ሕክምናው ይቅር ይቅርታስ ይቅርታ ተብሏል። ግን ሕክምናው እንኳን ባይደረግ የሚበሉት እንኳን የላቸውም። እና እኔ ላይ ያለው ነገር የተፈጠረብኝ ነገር ከደረሰብን ነገር ይልቅ የሞቱ ሰዎችም አሉ። አሁን እኛ በህይወት ኖረን እንደዚህ ምስክር መስጠታችን በራሱ ጥሩ ነገር ነው። የሞቱ ሰዎች አሉ። ቤተሰብ አስተዳዳሪ የነበረ ሰው ነው የሞተው። ልጆቻቸው የሚቀምሱት የሚበሉት ነገር የላቸውም። መንግስት እንደ መንግስት ይቅርታ ብቻ ማለት ትርጉም የለውም። ወርዶ መገኘት አለበት።
ቢያንስ እስከ 6 ወር አንድ አመት ሙሉ checkup ሳደርግ ነበረ፣ እዚህም ሆነ አዲስ አበባ እየሄድኩ ማለት ነው። ስለዚህ ሙሉ ወጪ ራሱ በቤተሰብ የተሸፈነ እንጂ በከተማ አስተዳደር በፍጹም አልተሸፈነም። እርግጠኛ ሆኜ የምናገረው ይሄ ነገር ነው። ስለዚህ ቢያንስ ሌሎቹ ድጋፍ ታድርጎላቸዋል። በጣም ጥሩ ነው፣ በጣም ደስ ይላል። ግን ሌሎቹንም አካል ቢያዩ የተሻለ ይመስለኛል። መንግስት
ወንጀል ፈጻሚዎች ለህግ ቀርበው በህዝቡ ፊት እንዲታዩ እንፈልጋለን። በአንደኛው በቃ ሁሉም ነገር ምክንያቱም ዛሬ ይሄ ነገ ሌላ ወገናችን እንደዚህ ያደርጋሉ። በቃ ህግ ቦታ ካልቀረቡ ማለት ነው። እኛ መንግስት ወንጀለኛችን በቃ ለህግ ጥፋት ምን እንደሆነ ማወቅ አለባቸው። በቃ አለግባብ የሰውን ነፍስ ማጥፋት ምን እንደሆነ ማወቅ አለባቸው። በእግዚአብሔር ዘንድ ጥብቅ እንደሆነ ያወቅን ማለት ነው።
መጥራት መቻል አለባቸው። ቫይረሶች አሉ፣ ቀሪ ቫይረሶች ስላሉ እነሱ መጥራት መቻል አለባቸው። እኛም ከጎኑ መሆናችንን ሙሉ ለሙሉ ማረጋገጥ መቻል አለብን። ለምን ይሄንን ነፃነት ያገኘ ነው። እኔ በቂ ነኝ። እኔ ዛሬ ከወጣሁኝ እስካሁን ድረስ ስራ አላገኘውም። ከምሬ ነው። አሁን አመት ከ8 ወር ነው፣ ስራ አላገኘውም። ምንም አይነት ድጋፍ አልተደረገልኝም። ግን ነፃነት ምን ስትሆነች አውቃታለሁኝ። ከምሬ ነው የምልህ፣ አንድ 5 ሳንቲ ነገር በሙስጠፌ ማለት ነው አረገልኝም ብዬ አይደለም፣ ያደርግልኛል ብዬም አለም። ግን ከእስር ቤት ስለወጣሁኝ ብዙ በሽታ ነው ይዤ የወጣሁትኝ። አስም፣ ደም ግፊት፣ የእግር ህመም፣ ማታ ማታ ብርድ ሲመታኝ ይነሳብኝ። እኔ ግን ለእኔ በቂ ነች ይቺ አየር፣ ነፃነቴ ለእኔ በቂ ነች።
ስራም ከሆነ በ document ያገኛለሁ፣ ድጋፍም ከሆነ አገኛለሁ። የክልሉ ፕሬዝዳንትም ሆነ የቢሮ ኃላፊዎችም ይህን ነገር እንደሚያደርጉልኝ እርግጠኛ ነኝ። ግን መቼ ነው እንደዚህ አይነት ቆሻሻዎችን መጀመሪያ ስናስወግድ ነው።
ብዙ ያልተገለጹ ችግሮች አሉ። መናገር የፈራ ህብረተሰብ አለ። ምክንያቱም ነገ ላይ ችግር ይመጣብኛል፣ ነገ ላይ ችግር ይደርስብኛል የሚል ህብረተሰብ አለ። ይሄ ነገር የማይዋሽ እውነታ ነው። ምክንያቱም ነገ ላይ ያ ሰውዬ ያ ነገር ተናገረና በተዘዋዋሪ ከታች ያሉ ኃይሎች ያን ሰውዬ ሊያስቸግሩት ሊያጠቁት ይችላሉ። ስለዚህ አሁንም መንግስት አስፈላጊውን ጥበቃ ማድረግ አለበት።
የነበሩ የሰብአዊ መብት ጥሰት የተጎዱ ጄል ኦጋዴን victim ኦችን በተመለከተ የነበራቸው ጥያቄዎች በአብዛኛው አንደኛ የጤና ነበረ፣ ሁለተኛ የኑሮ ነበረ። መልሶ እንዲቋቋሙ ኑሯቸውን እንዲያገኙ። በጤና በኩል በመጀመሪያው ዓመት ላይ ወደ ብዙ ገንዘብ ነው የመደብነው። ወደ 30 ሚሊዮን አካባቢ የሚሆን ገንዘብ መድበን የሚታከሙት እንዲታከሙ፣ በተለይ ደግሞ ከደሴቶች ላይ መድፈር ስለነበረ አብዛኞቹ ውጭ ሀገር ሕክምና ያስፈልጋቸው ነበሩ። በሀገር ውስጥ ምንም ማድረግ ማይቻል እና በተለየ ሁኔታ እንደውም በካቢኔ አስወስነን በወቅቱ ከነበረን resource የተወሰነ allocate አድርገን አብዛኞቹ የሕክምና እርዳታ እንዲያገኙ አድርገናል በአቅማችን። በሐምሌ 28 የተጎዱትንም በካቢኔ አስወስነን ወደ 100 ሚሊዮን ነው የከፈልነው። ኑሯቸውን በጣም የተጎዱት የተወሰነ እንዲያገግሙ ለማድረግ የነበረን አቅም እንግዲህ ይሄ ነው። ምክንያቱም ሌሎች መሰራት ያለባቸው ስራዎች አሉ። የተጎዱት እንዳለ ሆኖ ያልተጎዳው ደግሞ ድሃ ህብረተሰብ ደግሞ የሚጠብቀው ልማት፣ የጸጥታ service አገልግሎቶች አሉ። ያን ደግሞ ማድረግ መቻል አለብን። ስለዚህ የአቅም ጉዳይ ነው እና ሙሉ በሙሉ ሁሉንም ፍላጎታቸውን አሟልተናል ማለት አንችልም። ተሞክሯል። ትንሽ ሙከራ አድርገናል። ያው አሁን ችግራቸው ከሌሎቹ እንደሚለይ እናውቃለን። እየተወያየን ነው። ምን ማድረግ እንችላለን ከዚህ በላይ? ቢያንስ ቢያንስ ሌሎች ችግረኞችም አሉ፣ ድሆችም አሉ። ግን እነኚህ ከፍተኛ የሆነ ብሶት ያለባቸው ህይወታቸው የተለወጠ ሰዎች ስለሆኑ ምን እናድርግላቸው የሚለውን በሚቀጥለው ዓመት እስቲ እንዴት ነው ማድረግ የምንችለው የሚለውን እየተወያየን ነው ያለነው። ከበጎ አድራጎት ድርጅቶች ጋርም ይሄ ነገር እንትኑን ሸክሙን ከኛ እንዲካፈሉ ለማድረግም ሀሳብ አለ።
በጄል ኦጋዴን ማሰቃያ ቤት ግፍ የተፈጸመባቸው፣ በሐምሌ 28 ጉዳት የደረሰባቸው ወገኖች በቂ ሕክምናና ጉዳታቸውን የሚያካክስ ድጋፍ አልተደረገላቸውም። የክልሉ መንግስት የተወሰኑትና የጉዳት መጠናቸው የከፋውን 30 ሚሊዮን ብር በመመደብ ሕክምና እንዲያገኙ ያደረገ ቢሆንም ለሁሉም ለማዳረስ ከአቅሙ በላይ ሆኗል። የሌሎች አጋር አካላትን ድጋፍም ይፈልጋል። የጄል ኦጋዴን እስር ቤት በክልሉ መንግስት ውሳኔ አሁን ሙዚየም ሆኗል።